ውድ የ YouTube ተከታታዮቼ፣ እንግዲህ ያው እንደምታዩት ይሄ የዶሮ ስጋ ነው። ይሄን የዶሮ ስጋ ዛሬ ይዤላችሁ የመጣሁት ምንድን ነው? ከዚህ በፊት ታስታውሳላችሁ አደለ? ዶሮ የከብት የበሬ ቋንጣ ሰርቼ ከደረቀም በኋላ እንደገና ሲዘለዘልም ተሰቅሎ አሳይቻችሁ ነበር እና ብዙዎቻችሁ ሀሳብ ሰጥታችሁኛል። ቆንጆ ነው ምንድን ነው ብላችኋል። እና እንደገና ደግሞ የምንድን ነው ቋንጣ የሚሆነው የበሬ ምን አይነት ስጋ ነው ላላችሁት፣ ሁሉም አይነት ስጋ ቋንጣ ይሆናል። የፍየል፣ የበግ፣ የበሬ፣ የግመል፣ የተለያዩ የዶሮ፣ ያው አሁን ዛሬ የዶሮ ስጋ እንዴት ቋንጣ እንደሚሆን አሳየን ስላላችሁ ዛሬ ያንን ነው ይዤላችሁ የመጣችሁ። ተከታተሉኝ። አሁን ይሄንን አጥቤዋለሁ በሎሚ እና በጨው ዝፍዝፍ አድርጌ በሞቀ ውሃ ነው ታጥቦ ነው የመጣ። አጥቤዋለሁ። ያንን ማጠብ አለባችሁ በደንብ ለብ ባለ ውሃ ሎሚ እና ጨው አድርጋችሁ ለግማሽ ሰዓት ዘፍዘፋችሁ ከዛ ታጥቦ ካጠራችሁ በኋላ በሶፍት ውሃውን እንትንትሉና ታደርቁና ትዘለዝላላችሁ ማለት ነው። እና ይሄ ነው አሁን እንግዲህ ይሄ የዶሮ አሁን ሁሉ ተዘጋጅቶ ነው የመጣው፣ ታጥቦ ነው የመጣው። በእርግጥ እዚህ ሀገር እምላችሁ እንትን market ስትገዙ ወይ Costco ወይም ደግሞ Sam's Club እንደዚህ ታሽጎ ነው የሚሸጠው እና ያንን ስትገዙ እንትን ነው ታጥቦ ነው የሚመጣ። በደንብ ታጥቦ ነው። አይታችሁ YouTube ላይ ተከታታችሁ እንደሆነ የዶሮ ስጋ፣ የከብት ስጋ፣ የበሬ፣ የምን የምን እንዴት እንደሚዘጋጅ ታያላችሁ አይደለ? እና በደንብ ነው ታጥቦ የሚመጣው። ግን ለእናንተ ለሕሊናችሁ ስትሉ ብታጥቡት ምንም አይከፋም፣ ቢታጠብ አይከፋም። እና እንግዲህ ስትዘለዝሉት ደግሞ እንደ በሬው ስጋ ትንሽ ቀጠን አታደርጉትም። አላል ዳጎስ እንዴት ነው ለጉንጭ ሙላ እንዲል ምክንያቱም ይሄ እንትን ሲል ሲደርቅ ይውላችሁ ይሄ እንትን ይሆናል። በጣም እንትን ነው የሚሆነው፣ ቀጭን ነው የሚሆነው። እና ስትዘለዝሉም እንደዚሁ አድርጋችሁ እና በጣም ትወዱታላችሁ። በጣም ይሄ የዶሮ ቋንጣ እኔ ግርም ይለኛል እንዴት እንደሚጣፍጥ። ያው ታሪኩን ነግሬያችኋለሁ አይደል? ቋንጣ እንዴት መስራት እንደጀመርኩኝ ከኢትዮጵያ ቋንጣ ብዙ ቋንጣ ይዤ መጥቼ ለዓመት ይበቃኛል ብዬ ይሄን በረዶ ቋንጣዬን እየቆረጠምኩኝ ይሄን በረዶ እሻገረዋለሁ ብዬ በቃ ነው almost አንድ ሻንጣ በሉት ያመጣሁት ቋንጣና ያንን ቋንጣ airport ላይ ተጣለብኝ። አይኔ እያየ አይኔ እያየ ኧረ dry ነው የደረቀ ነው እንደዚህ ነው ብል ምን ብል ማን ሰምቶኝ እና በቃ ጣሉብኝ። ስለዚህ እንዴ ለምንድን ነው እኔ ቋንጣን መስራት የማልችለው? እዚሁ ስጋ እዚህ ሞልቷል። ምን አለ እንደውም ንጹሕ የሆነ ስጋ እዚህ እያለ ለምንድን ነው እኔ እዚህ የማልሰራው ብዬ ትዝ ይላችሁ እንደሆነ አንድ ጊዜ ክረምት ወቅት ነበረ። እቤት ውስጥ በመሰላል አድርጌ በሬ ቅርጫ ገብቼ ለአራት አንድ በሬ አረድንና በመሰላል አድርጌ ሰቅዬ አቤት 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 የነበረው አስተያየት በቃ እንዴት ነው የምትደነቅ ነህ ጥሩ ነው ምናምን አሉኝ። ሞራል ተሰማኝ። እኔም ከዛ በኋላ ሞራል ሲሰማኝ እንደገና ባለፈው ደግሞ አይታችሁታል ቆንጆ የሆነ ቋንጣ ሰርቼ እሱንም አሳየኋችሁ እንዴት እንደሚዘለዘል እንዴት እንደሚዘጋጅ ቋንጣው እንዴት እንደሚሆን አሳይቻችሁ ብዙ በጣም ብዙ ህዝብ ነው ያየው። ብዙ ራሱ comment like ብቻ ያገኘሁት ወደ 10,000 ነው እንደዚህ አካባቢ ነው። እና በጣም ብዙ ሰው ነው ያየው። እግዚአብሔር ይመስገን። ሰው በጣም ይጓጓል ማለት ነው ቋንጣን እንዴት እንደሚሰራ። እና በዚህ መሰረት ለጠየቃችሁኝ ጥያቄ ነው ዛሬ የዶሮ ስጋ ቋንጣ ይዤላችሁ እመጣለሁ እንዴት እንደሚሰራ ስላልኩኝ ያንን ነው ዛሬ የማሳያችሁ። ምን ምን እንደሚጨመርበት ቋንጣው ሲሰራ ምን ምን እንደሚደረግበት እሱን አሳያችኋለሁ። ከዛ በኋላ ትቀምሱታላችሁ። ተመልከቱ እንዴት እንደሚጣፍጥ፣ እንዴት እንደሚያምር። እንደዚህ አይነት ነው የዶሮ ቋንጣ። እንደዚህ ትዘለዝሉታላችሁ። ስትዘለዝሉ ትንሽ ያው እንደነገርካችሁ ወፈር ታረጉታላችሁ። እንትን ያለው ስጋ ምንድን ነው ስትገዙ፣ ስጋ ይሄ አጥንቱ የወጣውን ብትገዙ ጥሩ ነው። እሱም ከነ አጥንቱ ያለውንም ቢሆን ምንም ችግር የለውም። አጥንቱን ታወጣላችሁ። ከዛ በኋላ አጥንቱን ካወጣችሁ በኋላ ያው እንደነገርኳችሁ አጥባችሁ ትዘለዝላላችሁ ማለት ነው። እና በጣም ቆንጆ እንትን ነው። ጥብስ ማለት ዶሮ ነው። ከዛ የዶሮውን ቋንጣ እንደፈለጋችሁ አድርጋችሁ መብላት ትችላላችሁ። ብትፈልጉ በጥሬው እንደዚህ ከደረቀ በኋላም ቁርጥም ቁርጥም፣ እንደገና ደግሞ በፍርፍር አርጋችሁ፣ ወጥ አርጋችሁ እንዴት እንዴት እንደሚጣፍጥ ታዩታላችሁ። እና ተከታተሉ፣ ምን ምን እንደምጨምርበት ተከታተሉ። እሺ፣ የትም እንዳትሄዱ እስከ መጨረሻው ይዩ። እሺ፣ እንዴት ናችሁ? እንዴት ነው? እንዴት ነው? ጥሩ ነው ወይ? እየተከታተላችሁኝ ነው። እንግዲህ ያው እንትኑን ዝልዝሉን እያገባደርኩት ነው። ምክንያቱም እንዴት እንደሚዘለዘልን ባሳያችሁ ጥሩ ነው ብዬ ነው። እስቲ እንደው እየተጫወትን አይሻልም? እንጫወት እስቲ። ጨዋታ መቼም መልካም ነው። ያው ፖለቲካ አትበሉኝ እንጂ የኢትዮጵያ ሀገራችን ሁኔታ በጣም አሳሳቢ ሁኔታ ላይ እየሆነ ነው። ወጣቱ የተማረ ኃይል ኢትዮጵያ እያጣች የምትመጣ ይመስለኛል በአሁኑ አያያዝ። ብርሃኑ ነጋን ያላችሁት ነው፣ ብርሃኑ ጨለመ። ብርሃኑ ጨለመ ነው እኔ የምለው እንጂ እስቲ ከአገር አቀፍ 12ኛ ክፍል ፈተና 8% ነው ያለፈ የተባሉ ሰምታችኋል አይደለ? በጣም የሚገርም እኮ ነው፣ የሚደንቅ የሚደንቅ እኮ ነው። እና እንግዲህ ያ ሁሉ ወጣት የት እንደሚገባ ተመልከቱ፣ የት እንደሚገባ፣ የት እንደሚገባ። እና በጣም የሚገርም ነው የሀገራችን ሁኔታ። በእውነት serious እንትን ማለት አለብን፣ ማየት አለብን። ሰው ካልተማረ፣ ወጣቱ ካልተማረ፣ አንደኛ ትምህርት ወጣቱ ካልተማረ እንዴት ሆኖ ነው አገሪቱንስ መምራት የሚቻለው? አገሪቱን እኮ የሚከተሉ የሚመሩ እነማን ናቸው? እነዚህ ወጣቶች አሁን የተማሩት ወጣቶች ናቸው። ግን በጣም የሚያሳዝን የሚያሳዝን ደረጃ ላይ ነው ያለነው እና በትምህርት ደረጃ በኩል ብርሃኑ አድርቅ ልበለው፣ እንዴት ነው ብርሃኑ ምን በቃ አምክን ማምከን ነው። ብርሃኑ ጨለመ፣ ከጨለመ በኋላ ደግሞ አምክን አምክን፣ ወጣቱን የሚያመክን፣ ወጣቱን ከኢትዮጵያ የሚያጠፋ፣ በቃ መሀይም አድርጎ የሚያስቀር ስርዓተ ትምህርት ስለዘረጋ እኔ በጣም ነው እንትን የምለው የምቃወመውና ኧረ እባካችሁ እናንተስ ምን ትላላችሁ? እስቲ የራሳችሁን አስተያየት ስጡ። መቼም ያው ፖለቲካ ነው እንዳትሉኝ፣ ቢሆንም ደግሞ ፖለቲካ ነው። ምንድን ነው ፖለቲካ? ሀገር እኮ ነው፣ የሀገር ጉዳይ ነው። የሀገር ጉዳይ ስናወራ ፖለቲካ ከተባለ የሀገራችን ናት። ፖለቲካ ከሆነም ይሁን፣ ምክንያቱም አገራችን ናታ። ነገ ከነገ ወዲያ የተማረ ሰው ከሌለ የሌላ የተማረ ሀገር መጥቶ ቅኝ ገዢ ሊያደርገን ነው እኮ ማለት ነው። ስለዚህ ወጣቱ በዚህ መልክ ሲረፈረፍ በጣም የሚገርም ነው። በቃ ዋግ እንደመታው ዋግ ይሄ እህል ተዘርቶ አይታችኋል። በጣም ይሄ ማዳበሪያ የበዛበት ወይም አዛባ በሀገር ቤት የበዛበት ያድግ ያድግ ያድግና በጣም ይሄዳል። በቃ ይምዘገዘጋል። ከዛ ንፋስ ወይ ምን ሲመጣ በአንዴ ይመታውና ይወድቃል፣ ለሽ ይላል። ልክ እንደዚህ እኮ ነው አሁን በኢትዮጵያ ውስጥ የሰማነው እንትን ዜና በጣም ልብን የሚሰብር፣ ልብን የሚሰብር ነውና እናንተስ ምን ትላላችሁ? ምን ትላላችሁ? እንዴ ይቺ ሀገር ወዴት እየሄደች ነው? እስቲ እንደው ልብ በሉ። በዚህ አባይ ተገደበ ብሎን ደስ ብሎን ስንፈነጥዝ፣ በዚህ በኩል ደግሞ የተማረውን ሰው የተማረ ሰው ከኢትዮጵያ ለማጥፋት በዚህ አይነት መልክ ወጣቱ ሲረፈረፍና ሲወድቅ ምን ትላላችሁ? እስቲ የራሳችሁን ግምገማና አስተያየት ስጡ። እኔ በጣም ነው ያዘንኩት በእውነት። ብርሃኑ ጨለመ፣ ብርሃኑ ነጋ ሳይሆን ብርሃኑ ጨለመ ነው ያልኩት እኔ። ያው አሁን እንግዲህ እየጨረስኩ ነው፣ ዘልዝዬ ጨርሻለሁኝ። ያው እንደምታዩት ነው፣ እንደዚህ ተዘለዘለ። ያው እንደነገርኳችሁ እንግዲህ ይህንን ዶሮን ቋንጣ ስትሰሩ አጥንት ከነ አጥንቱ ከሆነ አጥንቱን ታወጣላችሁ። ከዛ በኋላ ሎሚ እና በጨው ለግማሽ ሰዓት ትዘፈዝፉታላችሁ። ከዛ ሙልጭ አድርጋችሁ ታጥቡታላችሁ። ካጠባችሁ በኋላ እንደዚህ ወፈር ወፈር አድርጋችሁ ትዘለዝሉታላችሁ ማለት ነው። እንግዲህ ይሄ ነው፣ ይሄን ይመስላል። ይሄ አሁን ተመልከቱ፣ ይሄ ተዘለዘለው ነው፣ ይታያችኋል። ይሄን ይመስላል። ይሄ ተዘልዝሏል። አሁን እዚህ ላይ እንግዲህ የምንጨምረው ምንድን ነው በሉ፣ የምንጨምርበት ለጣሙም ለመልኩም ለሁሉም የምንጨምርበት ዘይት ትጨምራላችሁ። እንደዚህ ዘይቱ ምንድነው? ወዝ እንዲኖረው ያደርጋል። ወዝ እንትኑ ቋንጣው ወዛም እንዲሆን ያደርጋል። ከዛ ደግሞ ይሄ እንትን እርድ ይሄ ይታያችኋል። እርድ እንደዚህ ታደርጉበታላችሁ። እርድ በጣም ቆንጆ ነው። እርድ ለሁሉ ነገር እርድ ታደርጋላችሁ። እንደገና በርበሬ፣ ይሄ እነዚህ አሁን እነዚህ እርዶች በርበሬው ምናምኑ ለእንትን ነው፣ ለመልክ። እሺ፣ መልኩ ትንሽ ቀላ ይላል፣ ነጭ ሆኖ እንዳይሆን ለማለት ነው። እንደገና ደግሞ ይሄ ኮረሪማ፣ እሺ፣ ኮረሪማ ታደርጋላችሁ። ኮረሪማ፣ ሚጥሚጣ፣ ሚጥሚጣ ሞቅ ያለ ሚጥሚጣ፣ ምክንያቱም ይጣፍጣል። ሚጥሚጣው ሲኖርበት ስትበሉት ይጣፍጣል። እንደገና ይሄ ደግሞ የስጋ መጥበሻ፣ የተፈጨ የስጋ መጥበሻ እሱን ታደርጋላችሁ። ጨው፣ ይሄ ጨው ወሳኝ ነው። እሺ፣ ጨው እንደዚህ ታደርጋላችሁ። ስትበሉት በጣም ነው የሚጣፍጥ። በቃ አፋችሁ ላይ እንዴት ምን ልበላችሁ፣ ይሄ እንዴት ነው አፋችሁ እስከታችሁ እንዴት ኩርሽም ኩርሽም ይሄ አለ አይደል የሻኛ እንዴት ነው ሻኛ ስጋ ሲበላ እንዴት ነው ኩርሽም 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 ያዘ ስለሚያደርግ ልክ እንደዛ ነው። ከዛ ይሄን ካረጋችሁ በኋላ እንደዚህ ታደበላልቁታላችሁ። አሁን ታደበላልቁታላችሁ። ተመልከቱ። አሁን ከለሩን እንትን እያለ እየቀየረ ሲመጣ አያችሁታለ። ከለሩ ነጭ የነበረው ትንሽ ከለሩ እንትን ሆነ። እርዱ፣ ይሄ ምንድን ነው በርበሬው፣ ሚጥሚጣው፣ ጨው ሁሉ አሁን እነዚህ ሚጥሚጣውና ማለቴ በእርዱና በርበሬው ያው ለመልክ ነው ታውቃላችሁ፣ መልክ ነው። መልኩን ትንሽ ነጣ ያው እኛ የለመድነው የበሬ ስጋ አይደለ? ቀይ የበሬ ስጋ ስለለመድነው ይሄ ደግሞ ምንድን ነው ነጭ ነው ብላችሁ appetite ኣችሁ እንዳይዘጋ። ለነገሩ አይዘጋም ወይ ስትቀምሱት በጣም ነው። እኔ እርግጠኛ ነኝ። ይሄንን የዶሮ ቋንጣ እንደዚህ ሰርታችሁ ቅመሱትና wow ነው የምትሉ። ዶሮን ለምንድን ነው አቁላልተን ምናምን የምንሰራው ነው የሚባለው። እንደዚህ በእንደዚህ አይነት በቋንጣ እንደዚህ እየተበላ እንደዚህ እያማረ ለምንድን ነው ዘልዝለን የምንበላው? ማለቴ አቁላልተን ምኑ ቅቤው ስንት ነገር ተጨምሮበት የምንበላው ነው የምትሉት። ስለዚህ ይሄኛው በጣም easy በሆነ ቀላል በሆነ ሁኔታ ዘልዝለን እንደዚህ አድርቀን ቋንጣ አድርገን መብላት እንችላለን እና በጣም ቆንጆ ነው። ትቀምሱታላችሁ። ከደረቀ በኋላ እንዴት ደግሞ አሳያችኋለሁ።
እንዴት እንደሚጣፍጥ። ከዛ በኋላ ደግሞ ብትፈልጉ ይህንን ቋንጣውን እንትን ታደርጋላችሁ። በፍርፍር መስራት ይቻላል። ወጥ አድርጎ መስራት ይቻላል። የማይሆነው ነገር የለም። በጣም ነው የሚጣፍጠውና እንትን በሉት፣ ሞክሩት። በጣም ደስ የሚል ጣዕም ያለው ልዩ የሆነ የዶሮ ቋንጣ ነው። ግን እንደነገርኳችሁ ለግማሽ ሰዓት ዘፈዝፉታላችሁ። ይሄን ከመስቀላችሁ በፊት ቢያንስ እንደዚህ አደበላልቃችሁ ለአንድ ለ15 ደቂቃ እንደዚህ ቢቆይ ጥሩ ነው። ለ15 ደቂቃ ቢቆይ ይሄ ያደረግነውን እንትን ይለዋል፣ ይመጠዋል እና ከዛ ስትሰቅሉት በጣም ይሆናል። ተከታተሉኝ፣ እንዴት እንደሆነ አሳያችኋለሁ። ያው እንግዲህ እንደምታዩት ነው። በዚህ መልክ ተሰቅሏል። ይሄ አሁን ቋንጣው ተሰቅሏል። እንደዚህ ሰቅየዋለሁ። ዘር ዘር አድርጋችሁ ብትሰቅሉት ቆንጆ ነው የሚሆነው። በጣም የሚጣፍጥ ቋንጣ ነው። ሲደርቅ ደግሞ እንዴት እንደሆነ አሳያችኋለሁ። እሺ፣ ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ። የተማሪዎች ነገር ግን ይታሰብበት፣ ይታሰብበት። ብርሃኑ ነጋ ሳይሆን ብርሃኑ ጨለመ ነው። ይታሰብበት። ሊባኖስ ገዳሙ ነኝ። Bye። በሌላ እንገናኛለን። Subscribe፣ share፣ like አድርጉ። እወዳችኋለሁ። Bye።